መዳውላን ይባላለሁ። ቡና ጥራት መርማሪ ነኝ። ቡና ምርመራ ሲጀምር ከመነሻ እርጥበት ይለካል። ከእርጥበት screen ይለካል። የቡና እርጥበት 9 እስከ 12 ማለፍ አለበትም። 12 በላይ ከሆነ ቡና mold ፈጥሮ ጥራቱ ዝቅ ይላል፣ ይሻግታል፣ ይነጣል። ቡና ከነጣ የትኛውም ሀገር ከኛ አይቀበሉም። እዚህ ከደረሰ በኋላ ቡና ደረጃ ወጣለታል። ከመጀመሪያው sample ይወሰዳል። አንድ መኪና ከሆነ 2 ኪሎ፣ low bed ከሆነ እስከ 3 ኪሎ ወሰድና የኤክስፖርት ቡና ላይ ደረጃ approve ይደረጋል። ከዛ ወደ ላብራቶሪ ይገባል። ላብራቶሪ ገብቶ እርጥበትና screen ኑን ይለካል። ወደ ቁሌት ክፍል እንሂድና ቡና እንዴት እንደሚቆላ እንይ። በጣም dark መሆን የለበትም። Medium roast መሆን አለበት። Roast ኣችን over ከሆነ false flavor ነው። በጣም bitter ይሆናል። የውሸት ክባዴ ወይም ደግሞ body ው highest ይሆናል። Acidity ውም ሁሉም ነገር highest ይሆናል። Under ሲሆን በጣም false flavor ይሆናል። ደግሞ under ሲሆን አንደኛ ውሃን አይዝም። ቡና ሲቆላ ነው ሽታ ያመጣለት። ቡና ካልተቆላ እንጨት ነው። ከዛ እንፈጨዋለን፣ ወደ ፍጭት እንገባለን ማለት ነው። ፍጭቱ እንደዚህ መሆን አለበት ማለት ነው። Coarse መሆን አለበት፣ እንደ ስኳር ፍሬ። በጣም አነስተኛ ወይም ደግሞ fine ground ከሆነ ውሃን ዘቅቶ ይይዛል። በጣም ከሸረከተ ደግሞ ውሃን ዝም ብሎ ያሳልፋል። የቡና powder ኡን እናሸታለን ከተፈጨ በኋላ። ቅምሻ ከመጀመሪያ የኛ ቡናው የተለያዩ brand ኦች አሉ ሀገራችን ላይ። በኢትዮጵያ ስታንዳርድ ከይርጋ ጨፌ፣ ልሙ፣ በበቃ፣ ቴፒ፣ ለቀምት፣ ጅማ፣ ጉጂ፣ እነዚህ ሀረር ዋና ዋና brand የሚባሉ ናቸው። እነዚህ ዋና ዋና brand ኦቹ የተለያየ flavor እና የተለያየ shape and make አላቸው። የተለያየ shape and make ቅርጽና ፍርጣሜያቸው ይለያያል። Flavor ኣቸው ይለያያል ሲቀመሱት። እያንዳንዱ ነገር ደግሞ ቀምሰን ማየት እንችላለን። እዚህ እያንዳንዱ ቡናዎች ቀምሰን check እናደርጋለን ማለት ነው። በጋራችን specialty ቡና ሲቀመስ በአምስት ሲኒ 1፣ 2፣ 3፣ 4፣ 5፣ እያንዳንዱ ሲኒ ቁጥር አላቸው። ከዛ ውሃ ሞላበታል። የ hot water ወይም ደግሞ የፈላ ውሃ 93 ዲግሪ ሴንቲግሬድ plus or minus 3 ነው መሆን አለበት። 93 ከዛ በላይ መሆን የለበትም፣ ከዛ በታች መሆን የለበትም። Check አድርጋለሁ። ወደ aroma እንሄዳለን። Aroma ውን አሁን ለቅምሻ ready ነው። አንድ ቡና የሚቀምሰው free ነፃ መሆን አለበት። ሌላ ሰው ማናገር የለበትም። አንደኛ attention ወይም ደግሞ biasness ስለሚፈጥር ላቦራቶሪ አካባቢ ላይ ምንም አይነት interference፣ የሰው interference መኖር የለበትም። ሁለት ሶስት ባለሙያዎች ግዴታ መቅመስ አለባቸው ቡና ደረጃ መውጣ ከሆነ ማለት ነው። ስንጀምር ቅምሻ ከ60% ነው ደረጃ ሲወጣ፣ ጥሬ ከ40% ነው evaluation method ኡ ማለት ነው evaluate የምናደርገው። ከዛ አንድ ቡና ሁለቱም 75 በላይ ካስቆጠረ ወደ specialty ይገባል። 87፣ 88 ካስቆጠረ Q1 ነው የሚባለው። 80 በታች ከሆነ ደግሞ ወደ commercial ይመለሳል። 80 እስከ 85 Q2 ይገባል ማለት ነው። 90 በላይ ካስቆጠረ ደግሞ outstanding ቡና ነው የሚባለው። Outstanding ቡና የሚባለው የ Cup of Excellence ቡናዎች ናቸው በብዛት ሀገራችን ላይ ያሉት። ቅምሻ ሲቀመስ ከ60 acidity፣ body flavor ኡ ነው የምለየው አሁን በአሁኑ ሰዓት ማለት ነው።
በጣም ጣፋጭ floral ቡና ነው። Acidity pointed ነው። Body medium full ነው። Flavor ኡ ደግሞ የ floral flavor አለው። በጣም sugary ቡና ነው የቡና ለምን Top Highland ይርጋጨፌ ነው። Floral ነው። ወደ jasmine የሚሄድ ቡና ነው። Jasmine type ነው የቡና። ቡና 87 88 በባለሙያ ፓናል ያገኛል። እኔ አሁን 87.5 እሰጣለሁ ከመቶ ማለት ነው ለዚህ ቡና። ይሄ ደግሞ Q2 ላይ የሚገባ ቡና ነው። Q2 ላይ ይገባል። ለምን ቡናው clean ነው፣ ንጹህ ነው፣ body ያለው flavor ኡ ብቻ ነው ዝቅ የምለው። ባህሪው ወይም character ኡ የሲዳማን ባህሪ ለቀቅ እያደረገ ወደ old እየሄደ ነው። የኢትዮጵያ ቡና ለየት የሚያደርገው አሁን ያለንበት end season ነው፣ ግን ልዩ aroma ነው አለው። የቡና aroma ው አይቀንስም። ኢትዮጵያ ቡናዎች ሃይላንድ ቡናዎች በጣም ይቆያሉ። አሁን 2024 ላይ ያልቅ ነው። New crop የመጣ ነው፣ ግን aroma ው old crop ነው። Aroma ው ለየት የሚል ቡናዎች ናቸው አሉት። ይሄ ቡና orange orange ነው የምለው፣ ወይም ደግሞ ይሄ ቡና ኮክ ኮክ ይላል፣ ይሄ ቁርንፉድ ቁርንፉድ ይላል፣ ይሄ አብሽ አብሽ ይላል ብለን የምንለየው ከልምድ አንጻር ነው። ከየትኛውም በላይ ነው ቡና በቃ ይሸታል፣ ከዛ ያጠፋል። ባዕድ ነገሮችም የማጥፋት ችሎታ አለ። ስለዚህ ቡና እንክብካቤ ያስፈልጋል። ለእያንዳንዱ ቡና እንክብካቤ ያስፈልጋል። የተለያዩ ነገሮች sensitive ነው ቡና፣ specially እነዚህ ሽቶ፣ ነዳጅ፣ ማደያ አካባቢ መጋዘን ካለ ጥራቱን አበላሸ ማለት ነው። የሌላ ጆንያ ጥራት ሲሰራ ጆንያ በጥራት መሰራት አለበት። ጆንያ ቀለም ጋር ይስባል። ስለዚህ ቡና አገልግሎት ስለሆነ ጥንቃቄ ይፈልጋል ማለት ነው።